በኢትዮጵያ በተለያዩ ጊዜያት በሚከሰተው ድርቅ በርካታ ከብቶች በመኖና በውሃ እጥረት ሲሞቱ፣ ቀሪዎቹ ደግሞ ለከፋ ጉዳት ይዳረጋሉ። በተለይም በዘንድሮ ዓመት በኦሮሚያና ሶማሌ ክልሎች የተከሰተው ድርቅ ለበርካታ ከብቶች መሞትና መጎዳት ምክንያት ሆኗል። በድርቅ ወቅት የሚከሰተውን የመኖ ችግር በመቅረፍ ሀገሪቱ ባላት ከፍተኛ የእንስሳት ሀብት ተጠቃሚ እንድትሆን የከብቶች መኖ መደበኛ በሆነ መልኩ ማምረት ተገቢ መሆኑን ነው በአፋር ክልል በመስኖ የተለያዩ የመኖ ዝርያዎችን ማልማት የጀመሩ ባለሀብቶች የሚናገሩት።
መሬቱ አለ፣ ዘሩ አለ፣ ውሃው አለ፣ እንስሳው አለ፣ መልማት ይችላል። ይኸው አይተናል። በ10 ሄክታር ላይ ሰባት አይነት variety ዎች ሰርተናል። 4 ወራችን የመኖ አዝዕርቶቹ አብዛኛው ማለት ይቻላል እንደ perennial ናቸው፣ ወይንም በቋሚ ተክልነት ልተክላቸው የምትችሎች ናቸው። አንዴ establish ካደረገ፣ አንዴ መጀመሪያውን መሬት ከወረደ በኋላ ውሃ እያጠጡ ለ7 ዓመት እስከ 10 ዓመት ድረስ መልሶ መዝራት የለም። Irrigable የሆነ ቦታ ላይ ወይንም በመስኖ ሊለማ የሚችል መሬት ምርጫ ያደረግነው ዋና ምክንያቱ እሱ ነው። በመስኖ ሊለሙ የሚችሉ ትንሽ ቦታ ላይ ብዙ ምርት ሊገኝ እንደሚችል ማረጋገጫ የወሰድኩበት ነው። በ1 ሄክታር 400 ኩንታል ማለት በየወሩ ወደ ግማሽ ታደረገው 200 ነው። ሩብ ሄክታር ላይ 100 ኩንታል አለ በወር። እያንዳንዱ householder ወይንም እያንዳንዱ አባወራ በየቤቱ አምስትና ስድስት ከብት ቢኖረው በበቂ ሁኔታ ሩብ ሄክታር ላይ በስርዓት የተያዘ መኖ ከአመት ዓመት ሊቀልብበት ይችላል ማለት ነው።
በሀገሪቱ ካለው የእንስሳት ሀብትና ተዋጽኦ ተገቢውን ጥቅም ለማግኘት ህብረተሰቡ የመኖ ልማት ስራውን መደበኛ ተግባሩ ውስጥ ማካተት ይኖርበታልም ተብሏል።
የመኖን ስራ አሁን በ10 ሄክታር ላይ ሙከራ ስራ እየሰራን እንገኛለን። እንደሚታወቀው ደግሞ በአርብቶ አደርነት የሚታወቁት የአፋር ክልል፣ ሶማሌ ክልልና ኦሮሚያ ክልል ስለሆኑ ለወደፊት በትልቅ እንደ ፕሮጀክት አስበን እየሄድን ያለ ነው እነዚህ ክልሎች ላይ ለመስራት ነው። የከብት ስጋ እንደሚታወቀው ከዚህ ሀገር ብዙ ኤክስፖርት ይደረጋል። ግን የሚደረግበት ዋጋ በጣም ርካሽ ነው ከሌላው ዓለም ላይ። ለምን? እዚህ ሀገር ላይ ስለሚመረት መኖ ስለሌለም ብቻ ነው። ይሄንን ደግሞ ማስቀረት ነው እኛ የምንፈልገው። ይሄን ነገር መቀየር እንፈልጋለን። እሱን ለመቀየር አሁን እንደ pilot project ነው ይሄን 10 ሄክታር የሚሆን ላይ እየሰራን ያለ ነው። ውጤቱም ደግሞ በጣም አመርቂና ጥሩ የሆነ ነው። ይሄንን ሶማሌ ክልልም ኦሮሚያ ክልልም እዚሁ አፋር ክልል ላይም በስፋት እኛው ራሳችን እንሄድበታለን። እኛን አይተው ደግሞ ሌሎችም ሰዎች እንዲቀላቀሉን እናደርጋለን።
በሌላ በኩል በሀገር አቀፍ ደረጃ ያለውን እምቅ የመስኖ መሬትና የውሃ ሀብት በመጠቀም በተደጋጋሚ በከብቶች ላይ የሚደርሰውን ጉዳት ማስቀረት እንደሚቻልም ጠቁመዋል።
የኢትዮጵያ ከ50% እስከ 55% ኡ lowland ነው። ያ ማለት አፋርን ይዘህ አዋሽ አለ። ሶማሌ ክልል ላይ ብትሄድ ዋቢሸበሌ፣ ገናሌ፣ ዳዋ አለ። ኦሮሚያ ላይ upstream ኡ ላይ ዳዋ አለ፣ ገናሌ አለ፣ ዋቤ፣ የተለያዩ ሌሎች ወንዞች አሉ። ወደ ደቡብ ስትወርድ ኦሞ አለ። ወደ ጋምቤላ ስትሄድ አኮቦና ባሮ አሉ። ወደ ላይ ከፍ ስትል ደግሞ ወደ ቤንሻንጉል ዱቡስ አለ፣ ግልገል በለስ አለ፣ ጣና በለስ አለ፣ የህዳሴ ግድብ አለ። ወደ ላይ ወደ አማራው ስትመጣ እስከ ይሄ መተማ ድረስ አሁን ያሉትን ሀይላ ማነው lowland ኡን ስታየው እዛ ጋር ያሉትን stream ኦች፣ እዛ ጋር ያሉትን ወንዞች በ irrigation ሊለሙ የሚችለው መሬት ከ3.7 ሚሊዮን ሄክታር በላይ አለን ኢትዮጵያ ውስጥ። እስካሁን ግን የተጠቀምንበት 200 ሺህ ነው። 200 እስከ 300 ሺህ average። ያ ማለት 3 ሚሊዮን 500 ሺህ ሄክታር በመስኖ ሊለማ የሚችል መሬት አለ። አርብቶ አደሩ የት ነው ያለው? Lowland ኡ ላይ ነው ያለው። በረሃብ የሚሞትበት የት ነው ያለው? Lowland ላይ ነው ያለው። ውሃው የት ነው cross country አድርገው አገርን አቋርጦ ወደ ውጭ የሚሄደው የት ነው? Lowland ኡ ላይ ነው። ከብቱ ያለው lowland ላይ ነው፣ ግን አልተሰራም።
በክልሉ በግል ባለሀብቱ የተጀመሩ የመኖ ልማት ስራውን ወደ ህብረተሰቡ ለማስፋፋት በቀጣይ ይሰራል ተብሏል።